በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምሰነበታችሁ።
ውድ ተመልካቾቻችን እንግዲህ ፕሮግራማችን በጸሎት ተጀምሯል። አሁን እዚህ የምታዩዋቸው የዚህ ታላቅና ታሪካዊ ገዳም አበምኔት ወይም የገዳሙ አስተዳዳሪና የገዳሙ ዋና ጸሐፊ ናቸው። አሁን ወደ አንድነት ገዳሙ አበምኔት ልወሰዳችሁና ስምዎት ማን ይባላል? የስራ ድርሻዎትስ ምንድን ነው?
ስሜ መልአከ አሚን ቆሞስ አባ ገብረ ማርያም ኃይለ ሥላሴ እባላለሁ። የአምስትዬ አቡነ ተክለ ሃይማኖት ወስትንፋሰ ክርስቶስ የአባቶች እናቶች አንድነት ገዳም አበምኔት ነኝ፣ አስተዳዳሪ ማለት ነው።
አባታችን ስምዎትንና የስራ ድርሻዎትን ይነግሩናል።
እሺ፣ ስሜ አባ ገብረ ሕይወት ገብረ ማርያም ይባላል። የስራ ድርሻ የገዳሙ ዋና ጸሐፊ ነኝ።
አባታችን ገዳሙ ከተመሰረተ ስንት ዘመን ሆኖታል?
አዎ፣ ገዳሙ የተመሰረተው በ1260 ዓመተ ምህረት በአፄ ይኩኖ አምላክ ዘመነ መንግስት በጻድቁ በአቡነ ተክለ ሃይማኖት መስራችነት ነው የተመሰረተው። ዘመኑ 757 ዓመትን አስቆጥሯል። በገዳሙ ውስጥ ላይ አሁን ያሉት አበው አባቶችና እናቶች መነኮሳት 300 መነኮሳት ይገኙበታል። የአብነት ተማሪዎች ደግሞ 200 ተማሪዎች ይገኙበታል። አብነት ውስጥ ላይ የሚያስተምሩ መምህራን የቅኔ፣ የንባብ፣ የቅዳሴ መምህራን 3 መምህራን አሉበት ማለት ነው።
ከተመሰረተ ጀምሮ ማነ ማን አልፈውበታል? እስቲ ይንገሩን።
እንግዲህ ይህ ገዳም የተመሰረተው በጻድቁ በአቡነ ተክለ ሃይማኖት መስራችነት ታቦተ በዓታ ለማርያምን ከገዳሙ አምጥተው አስቀምጠው በስውራን ቅዱሳን ለ200 ዓመት እየታጠነች ከቆየች በኋላ ቅዱስ አባታችን አቡነ ተክለ ሃይማኖት ወደፊት ቅዱሳን ይመጣሉ ለነሱ አስረክቡ ብለው ቅዱስ አባታችን ነግረዋቸዋል አቡነ ተክለ ሃይማኖት። ከዚያ በኋላ ከደብረ ሙጊና ታች አርማጭሆ ከቅዱስ አባታችን አቡነ አብሳዲ የመንፈስ ቅዱስ የቆብ ልጆቻቸው ጻድቁ አቡነ ህላዌ ክርስቶስ፣ መቅደሰ ክርስቶስ፣ አካለ ክርስቶስ፣ ከናፍረ ክርስቶስ፣ ማህደረ ክርስቶስ ይባላሉ። አምስቱ ቅዱሳን በደመና ተጭነው መጥተው አርፈው ዛሬም ያረፉበት መቀመጫው ቦታቸውም ይገኛል፣ ይጎበኛል፣ ይታያል ማለት ነው። በረከት ያለበት እመቤታችን ያነጋገረችበት ሚስጥር የገለጸችላቸው በዚያ ቦታ ላይ መጥቶ ጸሎተ ማርያምን የደገመ ቃል ኪዳን አበው የተቀበሉበት ቦታ ነውና እነዚህ በአምስቱ ቅዱሳን ስም ገዳሙ አምስትያ አቡነ ተክለ ሃይማኖት ተብሎ ይጠራል። አቡነ እስትንፋሰ ክርስቶስ ከነ አካለ ክርስቶስ ከነዚህ ከአምስቱ ቅዱሳን በእነሱ ዘመን የነበሩ አብረው መጥተው ቦታው ላይ የጸለዩ ቅዱስ አባት ናቸው።
እዚህ ውስጥ ደግሞ የኢትዮጵያ ንጉሠ ነገሥት ጃንሆይ ቀዳማዊ ኃይለ ሥላሴ ፊደል እንደቆጠሩ ይነገራልና መቼ ነበረ? ማንስ ነበረ መምህራቸው?
እንግዲህ አፄ ኃይለ ሥላሴ በመምህር ፈቃዴ ዘመን እንግዲህ የገዳሙ የድጓ መምህር የገዳሙ ማስተዳዳሪም ነበሩ። በሳቸው ዘመን ጊዜ መጥተው ቦታው ላይ ፊደል ቆጥረው ተምረው የወጡበት ቦታ ነውና ዛሬም ለገዳሙ የእሳቸው አሻራ ይገኛል። የሰጡት የብራና መጻሕፍቶች በገዳሙ በቅርስነት ተቀምጦ የሚታይ የሚጎበኝ ነው። አፄ ፋሲልም ሰፊ ነገር ለገዳሙ አድርገዋል። የአፄ ፋሲል እናት ንግስት ወልድ ሳህላ ቦታው ላይ መጥተው ጎብኝተው እዚያ የነበሩት ቅዱሳን እየመሩ ነው ወደ ቆማ ፋሲለደስ የወሰዷቸው እና አፄ ዮሐንስም በአጠቃላይ ነገስታቱ ለዚያ ቦታ ሰፊ በረከት አበርክተውለታል። ዛሬም ባይን የሚታይ የሚዳሰስ ደወሉም አፄ ዮሐንስ የሰጡት ስማቸው ደወሉ ላይ ተጽፎ ይገኛል። ብዙ ነገር ነው እዚያ ቦታ ላይ ያበረከቱት። በውስጡ እንግዲህ ከ52 በላይ የእጽዋት ዝርያ ያለበት ነው። ጫካው በጥናት ተጠንቶ ከዚያ በላይ ያለበት ነው። ይህንን ጫካው ግን ጻድቁ አባታችን አቡነ አይቼህ የሚባሉ የጻድቁ የአቡነ ህላዌ ክርስቶስ የመንፈስ ቅዱስ የቆብ ልጃቸው ነበሩና ወደፊት ልጆቻቸው እንዴት ይኖራሉ? በረሃ እየበዛ በሄደ ቁጥር የገዳሙ መናንያን በረሃ ስለሚሆን ገዳሙ እንዴት ሊኖሩ ይችላሉ? በሚል ላይ ተራራው ወጥተው እግዚአብሔርን ጠይቀው የሚቆጥሩበትን እግዚአብሔር ጋር የሚገናኙበትን መቁጠሪያቸውን ጌታ ፈቃድ ከሆነ ወደ ታች ይሄ መቁጠር የሚያርፍበት አካባቢ የጽድና እንዲሁም የወይራ እጽዋት እንዲሆንልኝ ፈቃድ ይሁን ብለው ጌታን ጠየቁ። መቁጠሪያው ያረፈበት በሞላ በአጠቃላይ እነዚህን እጽዋት አብቅሏል በቅዱስ አባታችን ጸሎት ማለት ነው።
አባታችን የውሃ አገልግሎት፣ የእርሻ አገልግሎት በዛ ገዳም ውስጥ አለ።
ገዳሙ አባታችን እንደጠቀሱት ከ300 በላይ መናንያን መነኮሳት እና አባቶች አሉ። እነዚህ አባቶችና እናቶች የሚተዳደሩት በእርሻ፣ በማረስ፣ በመቆፈር፣ በማጨድ ነው። ይህ ሁሉም ይከናወናል። ከዛ የውሃ ስራ እንደ ደግሞ ጫካውን ገዳሙን እንዳያችሁት በጣም ተራራ ነው። ያንን ተራራ እንደ ደግሞ ውሃውን በአህያ በመጫን በመውጣት ለገዳሙ አገልግሎት ይውላል።
ገዳም ውስጥ ውሃ የለም፣ ምንጭ የለም፣
የለም። የለም ምንጭ ውሃ ከታች ከበረሃው ከስር ላይ ነው ያለው። ያነ የጫካው የርዝመቱ ያቀበቱ ወደ 35 ደቂቃ ይወስዳል። ያን ደቂቃ በአህያ ተጭኖ እንደወጥቶ ለቤተ እግዚአብሔርም ለአባቶች መነኮሳትም የመጠጥ ውሃ የሚውለው በአህያ እየተጫነ እየወጣ ነው።
ጻድቁ አባታችን አቡነ ህላዌ ክርስቶስ 8 ቅዱሳን ከቦታው ላይ አውጥተዋል። ወልደ ልዑል ዘስሉስ ዮሐንስ፣ ጸጋ ዘአብ፣ አስከሬ ሌዲስ፣ ሰምረ ክርስቶስ፣ አቡነ አይቼ የሚባሉ 8 ቅዱሳን ወጥተዋል። እንግዲህ እኒህ ቅዱስ አባታችን በቆብ አስተምረው የወለዷቸው ገዳሙ በሳቸው እግር የተኳቸው ገዳሙ ላይ ማለት ነው። የእኒህ ሁሉ ቅዱሳን አጽም ከቤተ ክርስቲያኑ ላይ በክብር ተቀምጦ ይገኛል ማለት ነው። ስለዚህ እዚያ በመጨረሻ ላይ እሳቸው በዚያው እየጸለዩ እየጾሙ እንደነበሩ ነሐሴ 24 ቅዱስ አባታችን ከዚህ ዓለም ተለይተው አርፈዋል። ከዛ በኋላ የእሳቸው ልጆች በመንፈስ ቅዱስ የወለዷቸው ህንፃ ቤተ ክርስቲያኑ ከታች ከሜዳው ላይ ጀመሩ። በሰቀል አምሳል ነው የተሰራ። የሰሩትም ጻድቁ አቡነ ወልደ ልዑል ነው። ለምእመናኑ ፈውስ በረከት እየሰጠ የሚገኝበት ነው ቦታውና እኒህ ቅዱስ አባት ካነጹት ጊዜ ሰዓት አንስቶ ያልታደሰ ያልተሰራ እስካሁን ድረስ በቅዱሳን ጸሎት ጸንቶ የሚገኝ ህንፃ ነው የሚታየው ማለት ነው። ጻድቁ አቡነ እስካሁን ያልታደሰ ማለት ነው።
እስካሁን አልታደሰም።
አፄ ኃይለ ሥላሴ በሳቸው ዘመነ መንግስት ጊዜ የተሰራው ቅኔ ማህሌቱ ማለት ነው።
ቅኔ ማህሌቱ።
አዎ፣ ቅኔ ማህሌቱ ግን በአፄ ኃይለ ሥላሴ
ቅድስቱና መቅደሱ ግን
አዎ፣ በጻድቁ ወልደ ልዑል የተሰራ ነው።
የቅዱሳን ነው።
አዎ፣ በቅዱሳን እጅ እንደተሰራ ያልታደሰ እስካሁን ድረስ 757 ዓመት ያስቆጠረ ህንፃ ነው። ያን እንግዲህ የቅዱሳን አሻራ ያለበት እኒህ ቅዱስ አባት እጃቸው 10 ጣታቸው የሚበራ ነው። በቀን በቀን ኢየሩሳሌም ተሳልመው የሚመጡ ነው። ቅዳሴ እዚያ መቅደስ ላይ ሲቀድሱ በ10 ጣታቸው መብራት ነው የሚቀድሱ እንጂ ሌላ ጽዋፍ ሻማ አይፈልጉም።
በራሳቸው እጅ
በራሳቸው እጅ መብራት፣ አዎ፣ በራሳቸው እጅ ራሳቸው ከብቃታቸው አንጻር እጃቸው ይበራ ነበረ። አጽማቸውን በክብር ተቀምጦ ዛሬ በቦታው የሚገኝ የሚጎበኝ ማለት ነው። የአንዱ ቅዱስ በበለጠ እንደው የሚነገርለት ጻድቁ አቡነ ዮሐንስ ይባላሉ። ላይ ቅዱሳን ካረፉበት ቦታ ሁልጊዜ ይጸልዩ ነበረ። ወይራ አለች ዛሬ ሁሉም እመቤታችን ተገልጻ ያነጋገረችበት፣ እመቤታችን ቃል ኪዳን የሰጠችበት፣ ሁለተኛ እነዚህን ቅዱሳን ወደ ተለያየ ቦታ እንዲሄዱ በሚስጥር እመቤታችን የነገረችበት ቦታ ነው ያን ወይራው። ዛሬ ሁሉ 750
ልክ እዛ አክሱም ቅዱስ ያሬድ እንደተረዳበት ማለት ነው።
አዎ፣ እንደዛች አይነት እጽዋት አለች። ዛሬ ሁሉ እንግዲህ 757 ዓመት ያስቆጠረች ወይራ ማለት ነው። እመቤታችን በተደጋጋሚ ተገልጻ የምታነጋግርበት ዛሬም ወይራው ላይ እምነት የሚገኝበት ማለት ነው። እመቤታችን ስለተቀመጠችበት ስላረፈችበት ቅዱሳንም ስለጸለዩበት ወይራው ላይ እምነት አለው ራሱ። ስለዚህ እዚያ ቅዱስ አባት ይጸልዩ ነበር አቡነ ዮሐንስ። የእነዚህን ቃል ኪዳን ስለሚያውቁ የእመቤታችን ፍቅርም ለእነሱ ያደረገችላቸውን መልካም ስጦታ ስለተረዱ እየጸለዩ ሳሉ እዚያው ላይ ቆመው ነው ያረፉ። ወይራው ላይ ልጆቻቸው እንደቆሙ ነው ያረፉ። ነፍስ ከስጋቸው ሲለይ ስጋቸው ወደ ምድር አልወደቀም። በዚያን ሰዓት ልጆቻቸው ደቀ መዝሙራቸው አብረው ነበሩና አባታችን ደክሟቸውን ብለው ጠጋ ብለው ሲያዩዋቸው ነፍስ ከስጋቸው ተለይቷል። ሊገንዟቸው ግን የለበሱትን አጽፍ ባወለቁት ጊዜ አጽፋቸውን ሲያወልቁት ከቀኝና ከግራ ትከሻቸው ክንፍ አብቅለው ነው የተገኙ። እስከ ክንፋቸው የተቀበሩበት ዛሬ አጽማቸው እስከ ክንፋቸው እንዳለም ያሳያል።
ይገርማል። ውድ ተመልካቾቻችን እንግዲህ ያልሰማነው ያላየነው ስንት ታሪክ አለ የተደበቀ። ኢትዮጵያ ተሸክማው ያለችው እጅግ የሚያስደንቅ ታሪክ ነው። እንግዲህ የኢትዮጵያ ነገስታት ፊደል የቆጠሩበት ገዳም፣ በቅዱሳን የተሰራ ቤተ መቅደስ።
ብፁዕ አባታችን ብፁዕ አቡነ እንድርያስ እዚህ ገዳም ላይ 3 ዓመት ተቀምጠውበታል።
ገዳሙ እንዲህ ብለው ይናገራሉ ብፁዕ አባታችን፣ ስለ ቅዱሳን አትጠይቁኝ፣ የቆመውን እጽዋት አይታችሁ በእጽዋቱ ልክ ቅዱሳን ቁመዋል ብለው ይናገራሉ ብፁዕ አባታችን።
አባታችን በዚህ ገዳም ውስጥ እሳት ተነስቶ እንደነበረ እንግዲህ ሀገረ ስብከትም ጽፏል፣ እናንተም ጽፋችኋልና ምን ነበረ ሊያስነሳ የቻለው? እንዴት ተነሳ?
እንግዲህ እሳቱ ያው በድንገት ነው። ቤተ እግዚአብሔር ይባላል ወይም ተግባር ቤት የመነኮሳት ሰርከብስታቸው የሚበስልበት ቤተ እግዚአብሔር ይባላል።
ንፍሮ መቀቀያው፣ ዳቤ መጋገሪያው።
አዎ፣ እዛ ላይ እንግዲህ እሳቱ የተነሳ እዛ ውስጥ ላይ ነው። ሰው የማያውቀው ኪስ የሆነ ገዳም ነውና
እንደ አምስተኛ ከሚባል ስውር ገዳም ቢባል ጥሩ ነበር።
ሁለተኛ ስሙ ነው እሱ እና በዚህ ጠጋ አድርገውት እንጨት ብቻ ስለነበረ ግንባታ የለውም። ዝም ብሎ ጽዱ እንጨት ያለው ባህር ዛፉ እንጨቶች እነዚያ ተቆርጠው ነው እንግዲህ የተሰሩት እንጂ ወይ አልተመረገም ወይም ዝም ብሎ ክፍት ነው።
ዝም ብሎ ክፍት ነው።
ስለዚህ እንዲያ ብሎ ስለነበረ እሳቱን ጫር አድርገው ወደዛኛው ወደ ግድግዳው ሲያስጠጉት እነሱ ተኝተዋል። እዛ በኋላ እሳቱ ተያይዞ ያው ጽድ እንጨት ደግሞ ጧፍ ማለት ነው፣ እንደ ጧፍ ነው፣ በጣም ነው የሚነደውና
እርጥቡም ደረቁም አንድ።
አዎ አንድ ነው፣ በጣም ነው የሚነደው። ስለዚህ እነሱ ተነስተው እስከሚደርሱ ድረስ ቆርቆሮውን ይዞታል። ከዛ በኋላ የዚያ እሳት በሞላ የመነኮሳቱ ቤት የተሰራው እቃ ቤቱም የተሰራው በዛ ነው፣ በጽዱ እንጨት ነው። ስለዚህ እቃ ቤቱንም በለው፣ የመነኮሳቱ መኖሪያ ቤታቸውን በሞላ ወደመ።
መቆጣጠር
አልተቻለም። እዛ በላይ እኛ የፈራ ነው ምንድነው ትልልቁ ጽድ እንዳይዛመት ነው እሳቱ። እንግዲህ የወረዳው ህብረተሰብ በሞላ የከተማው ሰው መጥቶ ያ ሁሉ ሰው ገብቶ አፈርም እየረጨ የእሳት ማጥፊያውንም ተጠቅመው በጣም በጣም ከብዶ ነበር። ነፋስ አለ፣ ሙቀቱ አለ፣ ፀሐዩ ሁለቱ ተያይዞ እንዲሁም የገዳሙ በረሃ ነው ገዳሙ ራሱ የተቀመጠበት ገዳሙ ዙሪያውን ቀዝቃዛ ነው።
ደግሞ አካባቢው በረሃ ነው።
ታች ላይ ያለው ግን በረሃ ነው። የተኛው በረሃ ወደ ላይኛው እየተሰማው፣ ስለዚህ የፀሐዩ ግለት አለ፣ እሳቱ እዚያ ላይ ሲጨመር በጣም አስቸግሮ እጽዋቶቹን ለማትረፍ የገዳሙን ቤት የመናኒው መኖሪያ ቤት አይደለም ሰው ያሰበው፣ እጽዋቶቹ በጣም ሊያዙ ሆነ። እዚያ ላይ ነው ርብርብ የተደረገው። ስለዚህ እጽዋቶችን ለማዳን በታሰበበት ጊዜ ገዳሙ ላይ ያሉ ብዙ ንብረቶች ወደሙ። ተግባር ቤት እንፍሮ የሚቀቀልበት እንግዲህ አፄ ኃይለ ሥላሴ ሁለት ጎላ ሰጥተው ነበር ለገዳሙ።
ሁለት ጎላ።
ሁለት ጎላ። እነዚያ ጎላዎችም አብረው ተቃጠሉ። በዚህ በተግባር ቤቱ ውስጥ የተቃጠለው እንግዲህ ተብሎ አይቆጠርም። እንግዲህ ወደ 10 ኩንታል የሚሆን ዶቄት ራሱ አብሮ ያን ጊዜ ነው የነደደው። እዚያ በላይ በርቢኖች፣ የዕለት መገልገያ የተባሉ ማቴሪያሎች በሞላ ተቃጠሉ። ያን ሲጨርስ ወደ ጎተራ እህሉ ነው የሄደው። ጎተራ እህሉ ደግሞ በጣም ከ200 በላይ ነው ቆርቆሮ ርዝመቱ። ሙሉውን እህል እንግዲህ ታኅሳስ ላይ ተወቅቶ ያ በረሃ ስለሆነ ጨርሷል። የገዳሙ እህል ገብቷል። ሁሉንም እህል እዛው ጎተራ ላይ እንዳለ ወደመ፣ ቤቱም ተቃጠለ። እዛ ወደ መነኮሳቱ ቤት ነው የዞረው። የመነኮሳቱ መኖሪያ ቤት እስከ መምህሩ መኖሪያ ቤት በሞላ ተቃጠለ። ሲቀጥልም ደግሞ ወደ የት ነው የሄደው? ገድል ቤት። ገድል ቤት እንግዲህ ገዳም ላይ አለ። ሁልጊዜ ለአበው የሚጸለይበት በጸሎት አስቡን ከሚለው አንደኛው ገድል ቤት ላይ ሰው እንዲታሰብ ይደረጋልና ከጸሎተ ማዕዱ ቀጥሎ ገድል ቤት አለ። ያ ገድል ቤቱን በውስጡ ያለውን ገድላ ገድል በሞላ፣ ሲቀጥልም ደግሞ የገዳሙ ግብር ቤት አለ። ሁለቱ ተያይዘው ነው። ከገድል ቤቱ ጋራ ግብር ቤቱ አለ። ያን ሁሉ አንድ ላይ አወደመው። ዝራ ዕቃ ቤቱን በሞላ ደግሞ አወደመው። ዕቃ ቤቱ ላይ የሚገኙ መጻሕፍቶች ሁሉ፣ አልባሳቱም፣ የመቀደሻው፣ ጻሕል፣ ጽዋው፣ መስቀሉ ሙሉ ነው የተቃጠለ።
ቤተክርስቲያኑ ግን ዳነ።
ቤተ ክርስቲያኑ ሊቃጠል ነበረ። መብራቱ ነበረውና ገዳሙ መብራት ገብቷል። አሁን መብራቱ ላይ ዋናው እንትኑ ቆጣሪው የነበረው እቃ ቤቱ አካባቢ ላይ የነበረ ገመድ ነበር። ያ ተያይዞ ወደዚያ ሲሄድ ቆጣሪው ጠፍቶ ቤተክርስቲያኑ ተርፏል። ይህንን ነገር አዙሮ ገዳሙ ወደ ነበረበት ክብር ለመመለስ በችግር ውስጥ ነው ያለ ገዳሙ። ኮሮና በሽታ ተከሰተ። ሲቀጥልም ሁለተኛ የትግራይ ጦር ተከሰተ። ሲቀጥልም አሁን የእርስ በርሱ ጦር ተከሰተ። በእነዚህ ሶስቱ ነገሮች ገዳሙን ወደ ቀደመ ክብሩ መመለስ አልተቻለም። አሁን መነኮሳቱ በውስጥ የሚገኙት በራብ ነው፣ በመጠለያ ማጣት እየተንገላቱ እቃ ቤቱ ራሱ እስካሁን ድረስ አልተሰራም።
ያገኛችሁት እርዳታ ነበር በዚህ መሀል እንዲያው የሰጣችሁ?
ይኸው ለዕለት ለከፈን ያክል እንግዲህ የእሳት አደጋ እንደዚህ እንደ ቀይ መስቀል አይነት ለዕለቱ መነኮሳቱ የሚበሉበት ትንንሽ ብረት ድስት ነገሮች፣ መጠለያ ይሄ ፕላስቲክ ነገር እነዚያ አግዘውናል እንጂ ምንም ያን ያክል ያገኘነው ነገር የለም።
አሁን በመላው ዓለም ላሉ ሰዎች ምንድን ነው የሚያስተላልፉላቸው ለዚህ ለተቀደሰ ገዳም?
እንግዲህ ለዚህ ለተቀደሰው ገዳም እኛ ጥሪያችን የምናስተላልፈው ምንድን ነው? የመነኮሳት መጠለያ ቤት እንዲሰሩልን፣ እንደተናገርነው ደግሞ እቃ ቤቱ አሁን ላይ ያሉት እንኳን የተረፉት መስቀልም ሆነ መጻሕፍቶችም ሆነ የሚቀመጡበት የለም። በየመነኮሳቱ ቤት በየጓዳቸው ነው ተጠግተው ያሉ። እነሱ ወደ ቀደመ ክብሩ ተመልሶ እቃ ቤት እንደው ለእነዚህ መስሪያ የሚሆን ድጋፍ።
ቆርቆሮ ነው አሁን ችግሩ።
አዎ፣ ቆርቆሮም፣ ሲሚንቶም፣ ብረትም እንደዚህ አሸዋ ነገሮች እነዚህን ድጋፍ እንደው በማቴሪያልም።
እንጨት ከዛው ይገኛል።
እንጨት እዚህ አካባቢ የለው። ያው ያሉት እጽዋቶች ነው፣ አይነኩም፣ አይቆረጡም። እንግዲህ እዛ ላይ ከከተማው ደብረ ታቦር ነው እንግዲህ የሚቀርበው። ደብረ ታቦር ላይ እየተጫነ ነው እንጨት የሚመጣው። እንግዲህ የሀገረ ስብከቱ ያው ደቡብ ጎንደር ደብረ ታቦር ነው። ወረዳው እብናት ይባላል። ከእብናት ለገዳሙ 8 ኪሎ ሜትር ነው ገዳሙ የሚገኘው። ከወረዳው ከደብረ ታቦር ከዞኑ ለገዳሙ 48 ኪሎ ሜትር ነው። ምዕራፈ ቅዱሳን አምስትያ አቡነ ተክለ ሃይማኖት ወስትንፋሰ ክርስቶስ የአባቶች እናቶች አንድነት ገዳም ይባላል። የገዳሙ ሂሳብ ቁጥር 1021 22 43 8 18።
ይድገሙት።
1021 22 43 8 18።
አቢሲኒያ?
አቢሲኒያ ባንክ 10 10 25 18 7፣ 10 10 25 18 7።
አባይ ባንክ?
አባይ ባንክ 28 11 16 15 26 03 01 5። ስልክ ቁጥሩ 09 12 16 27 93፣ 09 33 55 88 43። በዚህ ቦታ ላይ እንደተነገረው የምምረውን እንጂ ማልምረውን ቦታ ላይ አላስረግጥብህም፣ ምምረውን በረከት አሳድርበታለሁ፣ የገዳሙን ዳቤ የቀመሰውንም እምረዋለሁ ብለው ቅዱስ አባታችን ከእግዚአብሔር የተቀበሉት ቃል ኪዳን አለና እንግዲህ በመላው ዓለም የምትገኙ በሀገር ውስጥም የምትገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች የሆናችሁ ምእመናን ይህንን ጥሪያችን ተቀብላችሁ በችግርና በሐዘን በመከራ ውስጥ ያለውን ገዳማችን እንድታግዙን ትልቁን ጥሪያችን የምናስተላልፈው እሱ ነውና የእነዚህ ሁሉ የአበው የአባቶቻችን በረከት በእናንተም በልጆቻችሁ ላይ አድሮ ሚዲያችንም እግዚአብሔር በረከቱን እዚህ የበለጠ አስፍቶ ለእናት ቤተ ክርስቲያን እንዲደርስ ይህንን ምስጋናም እያቀረብነ ይህ ትልቅ መከራ ችግር የደረሰበት ገዳም ስለሆነ ለችግራችን እንድትደርሱልን የገዳማችን ጥሪ ነውና እግዚአብሔር ያክብርልን፣ በረከቱን ያድልልን።
በንጉሱ የተሰራው ቤተክርስቲያን በመሰንጠቅ ላይ እንደው ለመፍረስ እንደ ትንሽ ቀን የቀረው ላይ ሆኖ በገባን በወጣን ቁጥር በስጋት ላይ ነው ያለነው እና እንደ እግዚአብሔር የፈቀደለት ከመነኮሳቱ እንደ መጠለያም ከመነኮሳቱ እንደ ችግርም ባሻገር ይሄ ቤተክርስቲያኑ የሁሉም ቅርስ የሁሉም ሀብት እንዲህ ስለሆነ በውጭም ሀገር በውስጥም ዓለም ያሉ ሁላቸው የክርስቶስ ቤተሰቦች እንደው ለዚህ እንደ ገዳም ሰው ለሌለው እንዲታደስልን።
አሁን የቀለቡ ችግር እንዴት ነው? ምንስ ነው የምትጠቀሙት?
የምንጠቀመው ያው ዳጉሳ፣ ጤፍ፣ በቀሎ፣ ገብስ፣ ስንዴ፣ ባቄላ፣ ሽምብራ።
ውድ ተመልካቾቻችን እንግዲህ መልእክቱ የባንክ ቁጥሩም ስልኩም እንዲሁ ስክሪኑ ላይ ጽፈንላችኋል። ስክሪኑ ላይ ፊት ለፊት የሚዞረው ገዳሙ ስምና የባንክ ቁጥር ነው። አምስትያ የቅዱሳኖቹ ስም ነው። እንግዲህ በጣም ብዙ ነገስታት፣ ብዙ ቅዱሳን፣ ብዙ አባቶች የወጡበትና የባረኩት ገዳም ስለሆነ በዚህ በረከት እንድትባረኩ ፈልጋለሁ። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ 5-5 ሺህ ብር ብታወጡ 1 ኩንታል፣ 7 ሺህ ብር ብታወጡ 1 ኩንታል እህል ትገዛላችሁ ማለት ነው። እዛ ገዳም ውስጥ 500 ሰው አለ ማለት ነው። 500 ሰው። እነዚህን አባቶች እንድንጎበኝ እንድንረዳ አትርሱን በሉ ደግሞ እና ክርስትና ስማቸውን ለሚልኩልን ክርስትና ስማቸውን እንልክላቸዋለን። በክርስትና ስማቸው ደግሞ እናንተ ጸሎት ታደርጋላችሁ ማለት ነው። ለዛሬው በዚህ ልንሰናበታችሁ ነው።
አሁን በጸሎት ይዘጉልናል።
እግዚአብሔር አምላካችን ጊዜያችን ሰዓታችን ባርኮ በዚህ ቦታ ላይ ተገናኝተን ስለ አንድነት ገዳሙ ያለውን ችግር እንድንነጋገር የፈቀድክልን ስም የከበረ የተመሰገነ ይሁን።